ምስጢሩን ጥበቡን አምላካችን ክርስቶስ ይግለጥልን። እንግዲህ ነቢያት ምን ብለው ሰበኩት? ክርስቶስን እግዚአብሔር ብለው ሰበኩት። ምን ብለው ሰበኩት? እግዚአብሔር ብለው ሰበኩት። ለምሳሌ እነ ነቢየ እግዚአብሔር ዳዊት ዐርገ እግዚአብሔር በይባቤ፣ እግዚአብሔር በእልልታ አረገ አሉ። እግዚአብሔር በምን አረገ? ያረገው ማን ነው? ኢየሱስ ክርስቶስ ነው አይደለም? ስለዚህ ኢየሱስ ክርስቶስ ምንድን ነው? እግዚአብሔር ነውና እግዚአብሔርነቱን ሰብከዋል። ሐዋርያትም እግዚአብሔርነቱን መስክረዋል። ለምሳሌ በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ወእግዚአብሔር ውእቱ ቃል፣ ቃልም እግዚአብሔር ነበር ይላል። ቃል ምን ነበረ? ቁጥር 14 ላይ ደግሞ ቃል ሥጋ ኮነ ወኀደረ ላዕሌነ፣ ቃል ሥጋ ሆነ በእኛ አደረ ይላል። አካላችንን አካል ባህሪያችንን ባህሪ አድርጎ ከቅድስት ድንግል ማርያም የተወለደው ከሦስቱ አካል አንዱ አካል ማን ነው? ኢየሱስ ክርስቶስ ነው አይደለም? እሱ ደግሞ ምንድን ነው? ቃል ነው። ቃልም ምንድን ነው አለ? እግዚአብሔር ነበረ በማለት እግዚአብሔርነቱን ይገልጣል። ሐዋርያው ቅዱስ ጳውሎስም እግዚአብሔርነቱን ሲሰብከው በሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ ይላል። የማንን ቤተ ክርስቲያን? የእግዚአብሔርን ቤተ ክርስቲያን። ግን በምን የዋጃት አለ? በደሙ የዋጃት አለ። ስለዚህ ደሙን ያፈሰሰው ማን ነው? ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ደግሞ ምንድን ነው? እግዚአብሔር ነው። ስለዚህ ቤተ ክርስቲያን ኢየሱስ ክርስቶስን እግዚአብሔር ነው ብላ ትሰብካለች። እንደገና ቤተ ክርስቲያናችን ኢየሱስ ክርስቶስን የባህሪ አምላክ ነው ብላ ትሰብካለች። የምን አምላክ ነው? ኢሳይያስ በምዕራፍ 9 ቁጥር 6 ላይ እንዲህ ይለዋል፣ ሕፃን ተወልደ ለነ ወልድ ተውህበ ለነ፣ ሕፃን ተወለደልን፣ ምን ተወለደ? ድምፅህን እንሰማው ዘንድ እንመኛለን። በሁለት ጆሮአችን ቀዳዳ ድምፁ ምን ይሆን ሊመላለስ ይገባል። መዓዛውን በአፍንጫችን ልናሸት ይገባል። ስጋውን ደሙን በአፋችን ልንቀበል አፋችንን ሊያመሰግነው ይገባል። ስለዚህ ቤተ ክርስቲያናችን በእውነት ኢየሱስ ክርስቶስን ስታመሰግን ስታከብር እንዲሁ ብቻ ሳይሆን ራሱ ክርስቶስን በመብላትና በመጠጣት ነው ማለት ነው። ደስ አይልም? ይመና ስጋውን አልበላችሁ? ስጋው ከስጋችን ተዋህዷል። የከበረ ደሙ በጉሮሯችን ተንቆርቁሮ ከደማችን ጋር ምን ሆኗል? ተዋህዷል። በቃ ስለዚህ ኢየሱስ ክርስቶስን ለመስበክ እኛ ብንናገር ያምርብናል። ለምን በልተነዋል? ለምን ጠጥተነዋል? Experience አድርገነዋል፣ ተዋህዶናል። ስጋውን ያልበላ ደሙን ያልጠጣ ያልተዋህደው እንዴት ስለሱ ሊናገር ይችላል? አይችልም። ስለዚህ ምስጋናው እንደተጨረሰ ስብሐት ለከ ኢየሱስ በአፈ ኩሉ ውዱስ፣ በፍጥረታት አንደበት የምትመሰገን ኢየሱስ ምስጋና ለአንተ ይሁን። ስብሐት ለከ ኢየሱስ ቀዳሴ ሥጋ ወነፍስ፣ ነፍስን ስጋን የምታከብር ኢየሱስ ክርስቶስ ምስጋና ላንተ ይሁን። ለዕሩቃን ልብስ፣ ለተራቆቱት ልብሳቸው ዘይትሳር ንጉሥ፣ የማትሻር ንጉሥ ስብሐት ለከ ኢየሱስ ቃለ አብ ቅዱስ፣ የአብ አካላዊ ቃል ኢየሱስ ክርስቶስ ክብርና ምስጋና ላንተ ይገባል ብላ ቤተ ክርስቲያናችን በሌሊት ምስጋኗ ማንን ነው የምትጠራው? ማንን ነው የምትጠራው? ራሱ ሕይወቷ፣ ጉልላቷ፣ መሰረቷ የሆነው ኢየሱስ ክርስቶስን ትጠራለች። ስለዚህ ነው ቅዱስ ያሬድ ወልዶ መድኅነ ንሰብክ፣ መድኃኒት ልጁን እንሰብካለን ያለው። ስለዚህ ኦርቶዶክሳውያን ምዕመናን ከዚህ ቤተ ክርስቲያን እንዳትለዩ። ብዙዎች ለዚህ ነው ሐሰተኞች ተነስተው ኢየሱስ ክርስቶስን አትሰብክም፣ ከዚህ የበለጠ ስብከት ከየት ይመጣል? እንደውም በጣም የሚደንቀኝ ግብረ ሕማማት ላይ መጀመሪያው ገጽ ላይ ሲከፈት አንድ የሚደንቅ ጽሑፍ አለ እና ሁሌ ይነበባል በቤተ ክርስቲያን። ምን ይላል? ሥርጋዌ ነፍስነ ወትፍሥሕተ ልብነ ውእቱ ስምከ ቅዱስ ኦ እግዚእ ኢየሱስ ክርስቶስ። እስቲ አብረን በለው፣ ጌታ ኢየሱስ ክርስቶስ ሆይ በለው እስቲ። የተቀደሰው ስምህ የልባችን ደስታ፣ የሰውነታችን ሽልማት፣ ጌጥ ነው። አይገርምም? ይህ ምስጋና የተቀደሰው ስምህ የልባችን ምንድን ነው? ደስታ ነው። የሰውነታችን ሽልማትና ጌጥ ነው። እና እንደውም ክርስቶስን የማያምን ክርስቶስን ሲጠራ መፍራት አለበት። እኛ ስሙ ለእኛ ምናችን ነው? ጣፋጭ ጣፋጭ ነው እኮ። ምን ይላል ሊቁ? እንደውም ዖድኩ ምድረ ወኵሎ ዓለመ ኢረከብኩ እግዚኦ ስመ ጥዑመ ዘእንበለ ስመ እግዚእ ኢየሱስ ክርስቶስ። አቤቱ አለ ዓለምን ሁሉ ዞርኩኝ፣ እንደ ጌታዬ እንደ ኢየሱስ ክርስቶስ ጣፋጭ ስምን አላገኘሁም።